እንቡሊ ታህሳስ ዳር ደብረ ጽዮን ቤተ ክርስቲያን አሁን ላይ እየተገለገሉበት የሚገኘው ቤተ ክርስቲያን ይህንን ሲመስል እንግዲህ ቤተ ክርስቲያኑን በአዲስ ለመተካት እንቅስቃሴ እንደተጀመረም ይታወቃል። ሆኖም የደብሩ ካህናትንና የአሰሪ ኮሚቴዎችን የደብሩን ታሪክና እንዴት አዲስ ቤተ ክርስቲያን እንደተጀመረ እንዲሁም በምን አይነት መልኩ መሆን አለበት ብለው እንዲህ አብራርተውልናል።
ልብነ ድንግል ጊዜ ነው የሚባል። አፄ ልብነ ድንግል ዘመነ መንግስት በ1545 እስከ 65 ዓመተ ምህረት ተመሰረተች ሲባል የምንሰማ፣ ከዚያ ነው ወደዚያ በጎጆ በሳር ጎጆ ቆይታ እኛም በጎጆ ላይ ደርሰናል። ደርሰን በ57 ዓመተ ምህረት በ1957 ዓመተ ምህረት ክቡር ደጃዝማች አቤት ተስፋዬ የነበሩ ያለችን ባላባቶች በማሰባሰብ ይቺ ቤተክርስቲያን እንድትሰራ ተደርጎ በ64 ዓመተ ምህረት አልቃ ስራ ላይ ውላ እስካሁን ድረስ ታገለግል ቆይታ።
ከደብረ ማርቆስ መጥቶ ሲያው ወደ ታይ በታይ በደቡብ በኩል ባለው ህንፃው ተቀጣጦ ተንዶ ግድግዳው ሰምጦ
ቤተክርስቲያኑ የዘመን ብዛት አንደኛ ከአገልጋዩ ብዛት የተነሳ ብዙም አገልጋይ ስለነበራት ጥበትም አለ። ከዚያ ቀጥሎ እንደገና ደግሞ ባጡ ከዘመን ብዛት የተነሳ የማፍሰስ ነገር አመጣ። ዛሬም የሚታይ ነው፣ ፍሰሽ እያፈሰሰበት ነው። ከዚህ ይሄ ህዝብ ተወያየና እንዴት የእመቤታችን ቤተክርስቲያን ሲያፈስ፣ እንዴት ከእድሜ ብዛት ግድግዳው ወደ መናድ ሲገባ ለምንድን ዝም ብለን እናያለን ተባለና ያለውን ብዙም ገቢ የሌላት ቤተክርስቲያን ናት፣ የገቢ ምንጭ የላት። ስለዚህ ህዝቡ ያለውን ተነሳሽነት ኪሱን እየዳሰሰ፣ ወንዱ ኪሱን፣ ሴቱ ቦርሳውን እየዳሰሰ ያለውን ነገር አሟጠጠና እንድንጀምር ተነሳሳ።
ሰዓት የተወሰነ ሰው ስለነበረ ህንፃው ይህን ያህል አጥጋቢ አልነበረም እና አሁን እየተናጋና እያፈሰሰ ቤተክርስቲያኗ ከጥቅም ውጭ ከመሆኗ በፊት ስንታገል እንጀምር ብለን ይህን ቤተክርስቲያን የጀመርንበትና የቆረቆርንበት።
ግማሹ ህዝቡ እኛ ብዛት አለ ትንሽ ነን፣ በህንፃ እንደቀደሙ በጭቃ እናድርገው ተብሎ ነበር። ግማሹ ደግሞ አይ ዘመኑ እንግዲህ በአሁኑ ዘመን እንዳመጣው ጊዜያዊ በዚያ መሰረት ስራ ተብሎ ይሄ ህንፃ የተመሰረተው ለዚያ ነው። እንግዲህ መቼም አንድ ነገር ሲጀመር ይሆናል ይመስልናል። ግን ዞሮ ዞሮ መጨረሻ ላይ ስናየው ገቢያችን ሁለመናው እንግዲህ አንደኛ የህዝቡ አናሳነት፣ ይህን ህንፃ እንግዲህ ያን ሰርቶ ለማድረስ ህዝቡ ድካም ስለደረሰበት ያው 2012 ላይ ተመሰረተ። ከዚህ ወዲያ ይህን መሰረት እዚህ ስንደርስ ያው የገንዘብ ማጣት ቆምን እዚህ ላይ።
አሁን የኑሮ ውድነት፣ የዋጋ ንረት፣ ዶላር እየጨመረ ስለሄደ እሱ ብቻ ነው ወደኋላ የገታን እንጂ ህዝቡም አነስተኛ ቢሆንም ለመስራት ሁሉም አሰቅላሎት አለው። ብቻ የእጅ እጥረት፣ የሀብት ብዛት፣ ብዙ ንብረት ስለጠየቀን ይሄ ብቻ ነው ወደኋላ የገታብን እንጂ ህዝቡ አሁንም ለመስራት ወደኋላ አይልም። በምክክር ተመመካከር ወደኋላ አላለም። በፍቅር እየተያየ በፍቅር እየተጠያየቀ አሁንም እርዳታ እየጠየቅን ነው ያለው።
17 ቀን ተጀመረ። ከዚያ በኋላ በዚያ ወኔ ስንሰራ ከርመን ይህንን ሁሉ ነገር ቅድም አባቶች እንደታሉት ያሉትን ያካበትናትና እንደዚያው ተዘመድ የሚያገኘናትን ነገር ስንሰራ ከረም። ወዲያውኑ 2014 ላይ ይችን ገንዘብ ስንጨርስ አቆም። እንግዲህ የነበሩት አባቶችም ያው እናግዛለን ያሉትም ትንሽ ወደኋላ ገታ ስላሉብን፣ ስለዚህ የህዝብ አቅሙ እያነሰ እየደከመ እየተሟጠጠ ሄደ። ስለዚህ እዚህ ላይ ቆመ።
መጀመሪያ ካህናቶች ይሄንን መሬት የቤተ ክርስቲያን የተወሰነ መሬት አላት ክልል፣ ያንን መሬት ይዘው ያገለግሉ ነበር። ተከፋፍለው እያረሱ ራሳቸው እያረሱ ካህናቶች። ከዚህም በኋላ ይሄ ቤተ ክርስቲያን ቆርቆሮ ሲያፈስ ግድግዳው የመናድ ጸባይ ሲያመጣ አይ እንዴት እናደርጋለን ይህንን መሬት ወደ ልማቱና እንትን ይህን ልማት ወደ ቤተ ክርስቲያን ማሰሪያ እናስገባው፣ መሬቱን ልቀቁና እናንተ በገንዘብ አገልግሉ ተባሉ። ከዚያም በኋላ በቃለ ዓዋዲው እንዲከፈል ተደረገ። አንድ ሰው 240 ብር እንዲከፍል ተደረገ። ይሄ አንድ ሰው 240 ብር ከፍሎ ይሄ ግማሹን ለወረዳ ቤተ ክህነት ለሀገረ ስብከት ይገባል፣ ግማሽ ፐርሰንቱ እዚህ ይቀራል። ይሄ ለካህናት ማገልገያ ሲባል ምንም አልበቃቸው ከህዝቡ ማነስ የተነሳ። ሰፋ ያለ ቀበሌ ቢሆን ኖሮ ሊያተደርግ፣ ግን ይሄ ምንም የህዝቡ ማነስ ስለሆነ አንድ ካህን 300 ብር ነው የሚበላ። ይህን ህንፃ ለመስራት ሲባል እኒህ ካህናቶች 300 ብር እየበሉ ነው የተቀመጡ። ስለዚህ ደሞዝ አለ ብለን አንገምተውም። ይሄን ያቺ የቀደም መሬት የተባለችቱ በዚህ ማሰሪያ ገብታ አሁንም እዚህ ያደረሰች ከህዝቡ ኪስ ጋራ ያቺ መሬት።
ቤተ ክርስቲያን ማለት ለመላው ቤተ ክርስቲያን እንጂ ለተሳስ ዳር ብቻ እስካልሆነች ድረስ ይህንን ሁሉም ሰው አይቶ ይህንን የክርስቲያን ቤት እስከሆነ ድረስ ሁሉም ሰው ቤተ ክርስቲያን ሸዋ ሆነ ኢየሩሳሌም ሆነ የትም ሆነ ቤተ ክርስቲያን የሰራ ሰው ምንጊዜም ተስፋው ከእግዚአብሔር የሚያገኘው እስከሆነ ድረስ እኛ ልመናችንን ለዘመዶቻችን የምናቀርበው ለሀገራችን የምናቀርበው የቤተ ክርስቲያን እንዲሆኑ ለእኛ ብቻም እስካልሆነ ድረስ ተጋግዘን ሰርተን እኛ በሀሳባችንና በህሊናችን ብንወጣ ብንወርድም አቅማችን ስለደከመ ዘመዶቻችን ረድተውን ተሰርቶ ያው የእግዚአብሔር ቤት እስከሆነ ድረስ ሰርተን ሁላችን ተስፋ ብናገኝ የሚለውን ነው እኔ መልእክት ማስተላለፍ።
ስንቆረቁርም ምናልባት አቅማችን ያዋጣናል ብለን ነበር፣ ዘመድም አናጣም ብለን ነበር። ከጊዜው ተኑሮ ውድነት ጋራ የፌሮ ዋጋ ሰማይ ወጣ፣ የሲሚንቶ ዋጋ ሰማይ ወጣ። በዚህ ምክንያት አጣን ነጣን። ከጊዜው ሁኔታ ጋር በዚህ ምክንያት ተቋርጦብን እስካሁን ድረስ ሳር በቅሎባት ተቀምጣለች። አቅማችን አንሶን ነው፣ ህዝባችንም አነስተኛ ነው። ቤተክርስቲያኗም ያችም ስጋት ላይ ነው ያለችና ምናልባት ዘመድ ድረሱልን፣ ዘመድ ድረሱልን ሀገራችን እንዲሁና ቤተክርስቲያን ተጀምራብን ቀረች እያልን እየለመን ነው ያለ።
አጸዷ እንኳ የላትም የምታዩት ነው። እንጨት እንኳ ሽጠን የምንሰራበት ነገር የለንም። ብቻ ይሄ ነገር የተመሰረተ በህዝቡ ተነሳሽነት በህዝቡ ኪስ ብቻ ነው። ስለዚህ ጀመርንና ከተጓዝነ በኋላ እንሄዳለን እንጓዛለን ስንል ህዝቡም የህዝቡ አናሳነት የህዝቡ የቁጥሩ ማነስ ምንም እንኳ ቢያወጣም ሊሆንለት አልቻለም። ከዚያ ጀምረን እንግዲህ ዛሬ ይሄ ህንፃ ተሰርቶ በማለቅ ላይ በሚገኝበት ቦታ ላይ በሚገኝበት ሰዓት ላይ ዛሬ እንደምታዩት በዚህ ላይ ደርሶ
ምንድነው የሰራተኛ ደሞዝ የምንከፍለው የሲሚንቶ የአሸዋ የጠጠር የምንገዛበት ብር ስላጣን አሁን እንግዲህ ዘመዳችን ድረስልን የምንል እዚህ ላይ ነው። ይሄ ስራ የቆመ እንጂ አሁን እየተንቀሳቀስን ነው። ለቀጣይ ያው ስራውን ለማሰራት በዚህና ዓመተ ምህረት በቀጣዩ 2017 ያው ስራውን እንደምንጀምረው እቅድ ይዘንበታል። ያው አሁንም እየተወያየንበት ነው ያለ።
ለማንም ለኛ ብቻ ስላልሆነች የኢትዮጵያ የሁሉ ያው ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላላ ስለሆነች ሁሉም እንዲረዳን እኛ መልእክት እንዲተላለፍልን ብለን ነው አሁን እኛ በዚህ እንትን ያለች ነው። ያው ጨርሻለሁ።